ጤና ይስጥልኝ። እንግዲህ በትናንትና ቪዲዮ እስከ 11ኛ ጊዜ እስከተገናኙበት እስከ ቤጂንግ ኦሎምፒክ ድረስ ለማየት ሞክረናል። አሁን ከ12 እስከ መጨረሻ ያለውን ለማየት እንሞክራለን። እንግዲህ ለ12ኛ ጊዜ የተገናኙት August 23 2009 በበርሊን የዓለም ሻምፒዮና በ5000 ሜትር ላይ ነው። በውድድሩም እንግዲህ ቀነኒሳ አሸናፊ መሆን ችሏል። ሁለተኛ የወጣው በርናርድ ላጋት ነው። ኪፕቾጌ የጨረሰው ደግሞ አምስተኛ ነበር ማለት ነው። ከዛ በመቀጠል 13ኛ ጊዜ የተገናኙት ደግሞ September 12 2009 ግሪክ ላይ ነው። በ3000 ሜትር ነው የተገናኙት። በዚህ ውድድር ላይም እንግዲህ እንደተለመደው ቀነኒሳ ነው ባለድል የሆነው። በዚህ ውድድር ያው የመጨረሻ ዙር ላይ በዛ በተደጋጋሚ እያሳየ በነበረው አስገራሚ ፍጥነት ባለድል መሆን ችሏል። የመጨረሻውን ዙር የጨረሰው በ52 ሰከንድ ብቻ ነው። ኪፕቾጌ ዘጠነኛ ሆኖ ነው የጨረሰው። ኪፕቾጌም የመጨረሻውን ዙር በ56 ሰከንድ ነው እንግዲህ የጨረሰው ማለት ነው። ሁለተኛውን የጨረሰው በርናርድ ላጋት ነው። እንግዲህ የተወሰኑ ውድድሮች ላይ ከበርናርድ ላጋት ጋር በተደጋጋሚ ቀነኒሳ ሲገናኝ ነበር ማለት ነው። ከዛ በመቀጠል ለ2 ዓመታት እርስ በርስ አልተገናኙም። በየግላቸው የተለያዩ ውድድሮችን ሲያደርጉ ነበር። በመቀጠል ግን ለ14ተኛ ጊዜ የተገናኙት September 16 2011 ብራሰልስ ላይ በ10,000 ሜትር ነው። እንግዲህ ይሄ ውድድር ለሁለቱም በጣም ወሳኝ ነበር። ወሳኝ የሆነበት ምክንያት ከአንድ ሳምንት በፊት፣ ይሄ ከመካሄዱ ከአንድ ሳምንት በፊት August ላይ ማለት ነው፣ የዴጉ የዓለም ሻምፒዮና ነበር እና በዚህ የዴጉ የዓለም ሻምፒዮና ላይ ቀነኒሳ በ10,000 ሜትር እንግዲህ በመጨረስ ሳይችል ቀርቶ ነበር እንግዲህ በጉዳት ማለት ነው። ኪፕቾጌ ደግሞ 5000 ላይ ሰባተኛው ነው ነበር የጨረሰው። ስለሱ ለሁለቱም የዴጉ የዓለም ሻምፒዮና disappointing ነበረ። አንደኛው ምክንያት ይሄ ነው። ሁለተኛው ለቀነኒሳ እንግዲህ ይሄ ውድድር ወሳኝ የሆነበት 2005 ላይ ማለት ነው፣ ይሄ ከመካሄዱ ከ6 ዓመት በፊት የ10,000 ሜትር የዓለም ሪከርድን የኃይሌ ገብረስላሴን ሪከርድ ሲሰብር ማለት ነው፣ የሰበረበት ቦታ እዚህ ብራሰልስ ላይ ነበር እና ይሄኛው ደግሞ ሌላኛው አንደኛው ተጨማሪ ምክንያት ነው ይህን ውድድር ድል ለማድረግ ማለት ነው። የዓለም ሻምፒዮና ላይ የነበረው disappointing result እና የዓለም ሪከርድ ያስመዘገበበት ቦታ ላይ ደግሞ ይህን ውድድር ማድረጉ ለቀነኒሳ ልዩ ነበረ ማለት ነው። ኪፕቾጌ እንግዲህ የዓለም ሻምፒዮና ላይ እንዳልኩት ቀደም ብዬ ሰባተኛ መውጣቱ በ5000 እንግዲህ የዚህ ውድድር ላይ የተሻለ ውጤት ለማምጣት ሌላኛው ምክንያት ነበረ ማለት ነው። እና በውድድሩ ቀነኒሳ የዓመቱን ፈጣን ሰዓት በ26 ደቂቃ በ43 ሰከንድ በማስመዝገብ ቀዳሚ ሆኖ ነው የጨረሰው። ኪፕቾጌ በውድድሩ አምስተኛው ነው የጨረሰው በ26 ደቂቃ ከ53 ሰከንድ ማለት ነው። ሰዓቱ እንግዲህ ጥሩ ነው ኪፕቾጌ የጨረሰበት ማለት ነው። ይሄ የ2011 የመጨረሻ ውድድራቸው ነው ማለት ነው። 2012 እንግዲህ ቀነኒሳ ወደ ውድድር ወይም international ውድድር ላይ መሳተፍ ከጀመረበት ከ2000ዎቹ መጀመሪያ ጀምሮ አሁን እስከጠቀሱት 2011 ድረስ በአስገራሚ ብቃት የተለያዩ ሪከርዶችን እየሰበረ፣ የተለያዩ እንግዲህ ትላልቅ ውድድሮች ላይ ሜዳሊያዎችን ሀገሩን እያስጠራ፣ ወርቅ ሜዳሊያዎችን እያስገኘ፣ ክብርን በክብር ላይ እየጨመረ እንግዲህ ለአመታት በወጥ አቋም ይቆይ ነበረ። ከዛ 2012 ላይ ነው እንግዲህ ትልቁ ጉዳት የገጠመው ማለት ነው፣ የእግር ጉዳት ማለት ነው። ከዚህ ጉዳት በኋላ ነው እንግዲህ የቀነኒሳ decline ማድረግ የጀመረበት ማለት ነው። በመሀል እንግዲህ ምንጠቅሳቸው አሉ አንዳንድ አስገራሚ ውጤቶች ማለት ነው። ነገር ግን ያ ከዛ በፊት የነበረው አይነት ቀነኒሳ track ላይ ግን ማግኘት አልቻልንም ማለት ነው። So 2012 ላይ ከጉዳት ጋር እንግዲህ እየታገለ የተወሰኑ ውድድሮችንም አድርጎ ነበር፣ ግን ብዙ አመርቂ አልነበሩም ውጤቱ ማለት ነው። 15ኛ ግንኙነታቸው ከዛ በኋላ የሆነው በኤደንበርግ 3000 ሜትር የ cross country ውድድር ነው ማለት ነው። January 7 2012 ላይ ነው ይሄ። እና በሙሉ የ cross country እንግዲህ ቀነኒሳ ባለፈው ቪዲዮ ላይም ጠቅሼዋለሁ። ከ2002 እስከ 2008 በማንኛውም የ cross country ውድድሮች ላይ ምንም ሽንፈት አልገጠመውም ነበር። እዚህ ውድድር ላይ ግን ያው እንዳልኩት ከጉዳቱ በኋላ ውድድሮች ላይ እየተቸገረ ነበር። እዚህም ውድድር ላይ ሙሉን ውድድር በጣም struggle ሲያደርግ ነበረ። መጨረሻም 11ኛ ሆኖ ነው የጨረሰው በ9 ደቂቃ 42 ሰከንድ ማለት ነው። ኪፕቾጌ ደግሞ ሶስተኛ ሆኖ ነው የጨረሰው 9 ደቂቃ ከ26 ሰከንድ በማስመዝገብ ማለት ነው። ከዛ በመቀጠል 16ኛው ደግሞ ግንኙነታቸው May 11 2012 ዶሃ ላይ ነው፣ በ3000 ሜትር ማለት ነው። ኪፕቾጌ የተሻለ በዚህ ሰዓትም የተሻለ ሰዓት እየሮጠ ነበር። ቀነኒሳ በተመሳሳይ struggle እያደረገ ነበር እና በዚህ ውድድር ኪፕቾጌ ሁለተኛ ሆኖ የጨረሰው። ቀነኒሳ ግን ውድድሩን ሰባተኛ ሆኖ ነው የጨረሰው ከኪፕቾጌ በ10 ሰከንድ ዘግይቶ ማለት ነው። ይህም ከ1999 በኋላ በጣም ዝቅተኛ ሆኖ የጨረሰበት ውድድር ነው ማለት ነው። ይሄ ዶሃ ላይ የተካሄደው የ3000 ሜትር ማለት ነው። በቀጣይ ደግሞ ለ17ኛ ጊዜ የተገናኙት July 6 2012 ፓሪስ ላይ ነው። በ5000 ሜትር ማለት ነው። የዳይመንድ ሊግ ውድድር ነው። ሁለቱም እዚህ ውድድር ላይ ጥሩ አልነበረም ውጤታቸው። ሁለቱም የሮጡበት ሰዓት 12 ደቂቃ ከ55 ሰከንድ ነው ማለት ነው። ኪፕቾጌ ስምንተኛ፣ ቀነኒሳ ደግሞ ዘጠነኛ ሆኖ ነው የጨረሰው። ውድድሩን ጥሩ ጥሩ አትሌቶች ነበሩ። ጥሩ ጥሩ ሰዓትም የተመዘገበበት ነው። በዚህ ውድድር ላይ የመጀመሪያዎቹ ስድስት አትሌቶች ከ1 እስከ 6 የጨረሱት ከ12 ደቂቃ ከ50 ሰከንድ በታች ነው የገቡት። በዚህ ውድድር ላይ አንደኛና ሁለተኛ የወጡት ኢትዮጵያውያን ደጀን ገብረ መስቀልና ሁለተኛው ደግሞ ሀጎስ ገብረሕይወት ናቸው። የቀነኒሳ ወንድም ታሪኩ በቀለ ውድድሩ ላይ ነበር፣ ሰባተኛ ጨርሷል። ቀነኒሳና ለኪፕቾጌ ግን ይሄ ውድድር ጥሩ ውድድር አልነበረም ማለት ነው። ይህም የትራክ ውድድር የመጨረሻቸው ነው። በነገራችን ላይ የመጨረሻቸው የትራክ ውድድርም ፓሪስ ላይ ነው። በተወሰነ መልክ ከዚህ ኦሎምፒክ ጋር የሚገጥመው ምንድን ነው? ገና የመጀመሪያ የዓለም ሻምፒዮና ውድድራቸው የሁለቱም 2003 ላይ የነበረው የፓሪስ የዓለም ሻምፒዮና ነው። ለመጨረሻ ጊዜ በትራክ የተገናኙትም በዚህኛው አሁን በጠቀስኩት July 6 2012 በፓሪስ 5000 ሜትር ነው። አሁንም ምናልባት ደግሞ በፓሪስ ኦሎምፒክ የመጨረሻቸውን ውድድር ይሆናል ምናልባት ማራቶን ላይ የሚያደርጉት፣ እሱም ፓሪስ ላይ ነው ማለት ነው። ሶስት አጋጣሚዎች ፓሪስ መወዳደሪያ ቦታቸው ሆናለች ማለት ነው። ከዚህ በኋላ ነው እንግዲህ ኪፕቾጌ ነው እንግዲህ ወደ ጎዳና ላይ ውድድሮች ፊቱን ያዞረው ማለት ነው። ቀነኒሳ ለተወሰነ ጊዜ ትራክ ላይ ሲወዳደር ቆይቷል። ኪፕቾጌ ወደ ማራቶን ፊቱን ካዞረው በኋላ ለ18ኛ ጊዜ የተገናኙት October 12 2014 ላይ ነው፣ በቺካጎ ማራቶን ማለት ነው። በዚህ ማራቶን ላይ ሲገናኙ እንግዲህ ቀነኒሳ የበለጠ ለማራቶን አዲስ ነው። ኪፕቾጌ የተወሰኑ ውድድሮችን አድርጓል። ይህን ቺካጎ ማራቶን ከማድረጉ በፊት ሮተርዳም ማራቶንና የሃምቡርግ ማራቶንን አሸናፊ ሆኖ ነበር። እንደገና ደግሞ በርሊን ማራቶን ላይ ደግሞ ሁለተኛ ሆኖ ጨርሶ ነበር ማለት ነው። የተሻለ ልምድ ይዞ ነው ለቺካጎ ማራቶን የመጣው። የተሻለ የማሸነፍ እድልም ተሰጥቶት ነበር። ውድድሩንም ማሸነፍ ችሏል በ2 ሰዓት ከ4 ደቂቃ ከ11 ሰከንድ ማለት ነው። ቀነኒሳ ደግሞ አራተኛ ሆኖ ነው የጨረሰው በ2 ሰዓት ከ5 ደቂቃ ከ51 ሰከንድ በሆነ ሰዓት ማለት ነው። ከቺካጎ ማራቶን በኋላ ኪፕቾጌ ለንደን እና በርሊን ማራቶኖችን ማሸነፍ ችሏል። በተለይ የበርሊን ማራቶን 2015 ላይ ተከታዩም በ1 ደቂቃ ከ21 ሰከንድ ልዩነት ነው ያሸነፈውና ይህ ደግሞ በበርሊን ማራቶን ታሪክ ሰፊ margin የተጠናቀቀ አንዱ ውድድር ተብሎ ተመዝግቧል ማለት ነው። ከቺካጎ ማራቶን በኋላ ቀነኒሳ ዱባይ ማራቶን በ2015 ሮጦ ነበር። በዛ ማራቶን ላይ ግን በጉዳት ምክንያት ውድድሩን ሳይጨርስ አቋርጦ ወጥቶ ነበር። ከዛ በኋላ ለ19ኛ ጊዜ የተገናኙት ኤፕሪል 14 2016 ለንደን ማራቶን ላይ ነው። እንግዲህ ይህ ውድድር በጊዜውም እንግዲህ ሪዮ August ላይ ሪዮ ኦሎምፒክ ይደረግ ስለነበር የለንደን ማራቶን አሸናፊ ምናልባት የሪዮ ኦሎምፒክ ማራቶን አሸናፊን ፍንጭ የሚሰጥ ነው ሲባል ነበረ ማለት ነው። ከዛ በዚህ ውድድር እንግዲህ ኪፕቾጌ በምርጡን ሰዓት ነው በጊዜው የእሱን የማራቶን ምርጡን ሰዓት በማስመዝገብ በ2 ሰዓት ከ3 ደቂቃ ከ5 ሰከንድ በመጨረስ የለንደን ማራቶን አሸናፊ ከመሆኑ በተጨማሪ ደግሞ የዛ የኮርሱን ሪከርድም ማሻሻል ችሏል ማለት ነው። ቀነኒሳ ደግሞ በውድድሩ ኪፕቾጌ በ3 ደቂቃ ከ30 ሰከንድ ዘግይቶ ሶስተኛ ሆኖ ነው የጨረሰው ማለት ነው። እንግዲህ ኪፕቾጌ ይህን ካሸነፈ በኋላ እንደተጠበቀውም የሪዮ ኦሎምፒክ ላይ የማራቶን አሸናፊ ነው መሆን የቻለው ማለት ነው። እና ከዚህ በኋላ እንግዲህ ማራቶን ላይ የ narrative ተቀይሯል። እንግዲህ track ላይ ስንጠቅሰው እስካሁን በባለፈው ቪዲዮም አሁን ላይም የተወሰነው ላይ ስንጠቅሰው እንደነበር ቀነኒሳ ነበር ብዙ ውድድሮችን ድል ሲያደርግ የነበረው። Track ላይም ያላቸው ሪከርድ ቀነኒሳ 10 ጊዜ ሲያሸንፍ ኪፕቾጌ 3 ጊዜ ብቻ ነው ያሸነፈው ማለት ነው። ወደ ማራቶን ሲመጡ ግን በተቃራኒው ነው የሆነው። ኪፕቾጌ በጣም dominant ነው የሆነው ማራቶን ላይ ማለት ነው። የተለያዩ ማራቶን ድሎችን እያስመዘገበ ነው የመጣው ማለት ነው። ከዛ በመቀጠል እንግዲህ ኪፕቾጌ የሪዮ ኦሎምፒክን ካሸነፈ በኋላ ከቀነኒሳና ኪፕቾጌ በሌላ ማራቶን ከመገናኘታቸው በፊት ቀነኒሳ የበርሊን ማራቶን ላይ ተሳትፎ ነበረ። በዛ በተሳተፈበት የበርሊን ማራቶን በ2 ሰዓት ከ3 ደቂቃ 3 ሰከንድ በማስመዝገብ እንግዲህ ባለድል ሆኖ ነበር፣ ያኔ የበርሊን ማራቶን ማለት ነው። ይህ ደግሞ ኪፕቾጌ ከዛ ቀደም ብሎ በነበረው የለንደን ማራቶን ላይ ያስመዘገበው ፈጣኑ ሰዓት በግሉ personal best ኡ የሆነውን የማራቶን 2 ሰዓት 3 ደቂቃ ከ5 ሰከንድ ከሱ በ2 ሰከንድ የተሻለ ነበር የቀነኒሳ ማለት ነው። ስለዚህ ይሄ ድንቅ ውጤት ነበረ። የቀነኒሳም ትልቁ የመጀመሪያው ማራቶን ድል ነው ማለት ነው። Same time ደግሞ የማራቶን personal best ኡ ነው። በጊዜው ከ2 ደቂቃ በበለጠ ሰዓት ነው personal best ኡን ያሻሻለው ማለት ነው። ይህ ደግሞ የበለጠ ቀነኒሳ ስለ ማራቶን ላይ competitive conversation ውስጥ እንዲገባ አድርጎታል ማለት ነው። ተወዳዳሪነቱን አሸናፊ መሆን ይችላል ወደሚለው conversation የበለጠ እንዲመጣ አድርጎታል። ከዛ በመቀጠል ለ20ኛ ጊዜ የተገናኙበት በበርሊን ማራቶን ነው። September 24 2017 ማለት ነው። በውድድሩ ቀነኒሳ ከመጀመሪያ አካባቢ ከሚመራው group ጋር አብሮ ነበረ። በኋላ ላይ ግን group ወደ ኋላ ዘገየ፣ ውድድሩንም ሳይጨርስ ቀረ ማለት ነው። በውድድሩ ግን ኪፕቾጌ በ2 ሰዓት ከ3 ደቂቃ በ32 ሰከንድ የበርሊን ማራቶን የ2017 አሸናፊ መሆን ቻለ ማለት ነው። በመቀጠሉ 21ኛ ውድድራቸው የሆነው ደግሞ ኤፕሪል ላይ ኤፕሪል 22 2018 በለንደን ማራቶን ነው። በውድድሩ እንግዲህ ኪፕቾጌ ነው ይህንንም ባለድል የሆነው። ቀነኒሳ ስምንተኛ ሆኖ ነው የጨረሰው ማለት ነው። ኪፕቾጌ ይህን ውድድር ከተከታዩ ከ4 ደቂቃ በበለጠ ጊዜ ነው እንግዲህ አሸናፊ መሆን የቻለው ማለት ነው። ውድድሩ እንዳልኩት ቀነኒሳ ስምንተኛ ሆኖ ነው የፈጸመው ማለት ነው። ይህን እንግዲህ እንደዚህ አይነት የማራቶን domination ኑን ቀጥሎ ኪፕቾጌ 2018 ላይ በበርሊን ማራቶን ላይ የዓለም ሪከርድን ማሻሻል ችሏል። በ2 ሰዓት ከ1 ደቂቃ ከ39 ሰከንድ በማስመዝገብ በጊዜው አዲስ የዓለም ሪከርድ ማስመዝገብ ችሏል ማለት ነው። በጊዜውም ሁለተኛ ከወጣው ተወዳዳሪ ከ4 ደቂቃ ተኩል በላይ በሆነ gap ነው እንግዲህ አሸናፊ መሆን የቻለው ማለት ነው። ከዛ በፊት የነበረውን የዓለም ሪከርድም ከ1 ደቂቃ ከ18 ሰከንድ በሚሆን ጊዜ ነው እንግዲህ ያሻሻለው ማለት ነው። 2019 ላይ ደግሞ ለንደን ማራቶን ላይ ኪፕቾጌ በተጨማሪ ሌላ የኮርሱን የለንደን ማራቶን የውድድሩን ሪከርድ በማሻሻል በ2 ሰዓት ከ2 ደቂቃ ከ37 ሰከንድ በሆነ ጊዜ አሸናፊ መሆን ችሏል ማለት ነው። በዚህ ውድድር ላይ ቀነኒሳ አልተሳተፈም ነበር። ጉዳቶችም በተወሰነ መልክም ከውድድር መጥፋትም ቀነኒሳ የሩጫ ሕይወቱ እየተገባደደ አይነት መንፈስ እየሰጠ ነበር ለብዙሃን ማለት ነው። ይሄ በሚታሰብበት ጊዜ ነው እንግዲህ ድንገት 2019 ላይ በበርሊን ማራቶን ምናልባት አንዳንዶች በማራቶን ታሪክ the greatest comeback in marathon history አይነት ተብሎ የሚጠቀሰው ማለት ነው፣ በርሊን ማራቶንን ቀነኒሳ በ2 ሰዓት ከ1 ደቂቃ 41 ሰከንድ በሆነ በጣም ፈጣን ሰዓት፣ የግሉም ፈጣን የሆነ ሰዓት፣ at same time ደግሞ በጊዜው የዓለም ሪከርድ የተያዘው በኤሊዩድ ኪፕቾጌ በ2 ሰዓት ከ1 ደቂቃ ከ39 ሰከንድ ነው። ከሱ በ2 ሰከንድ ብቻ አንሶ እንግዲህ በርሊን ማራቶንን በ2019 ማሸነፍ ቻለ ማለት ነው። ይህ አስደናቂ አስደናቂ ነበር ማለት ነው። እንግዲህ ይሄ ከሆነ በኋላ የተለያዩ በየግላቸው የተለያዩ ማራቶን ውድድሮችን እያካሄዱ ይገኛሉ ማለት ነው። ከዛ በኋላ 2022 ላይ ድጋሚ ኤሊዩድ ኪፕቾጌ በርሊን ማራቶንን የዓለም ሪከርድን በድጋሚ አሻሽሎ አሸንፎ ነበረ። በ2 ሰዓት ከ1 ደቂቃ ከ9 ሰከንድ አድርጎት ነበር። ከ39 ነበር ባለፈው 2018 ላይ ሮጠው፣ ከ9 ሰከንድ በማድረግ የዓለም ሪከርድን በድጋሚ በርሊን ማራቶን ላይ 2022 ላይ ሰብሮ ነበረ። ከዛም በኋላ የተለያዩ ውድድሮችን plus ቶኪዮ ኦሎምፒክንም ማራቶን ማሸነፍ ችሏል ኤሊዩድ ኪፕቾጌ ማለት ነው። ባለፈው ቪዲዮ እንደጠቀስኩት አሁን ግን የዓለም ሪከርድ ከኤሊዩድ ኪፕቾጌ ወጥቷል። ኬልቪን ኪፕቱም የሚባል ኬንያዊ አትሌት አሁን በህይወት የለም። ባለፈው እንደጠቀስኩት በአደጋ ህይወቱ ያለፈ፣ 2023 ላይ ቺካጎ ማራቶን ላይ በ2 ሰዓት ከ35 ሰከንድ በመግባት የዓለም ሪከርድ እንግዲህ ኬልቪን ኪፕቱም እጅ ስር ነው ማለት ነው ያለው። እዚህ ዓመት 2024 ላይ ቀነኒሳ ለንደን ማራቶን ላይ ባለፈውም ጠቅሼዋለሁ፣ ባለፈው ቪዲዮ ላይ ጠቅሼዋለሁ። ለንደን ማራቶን ላይ ተወዳድሮ ሁለተኛ ወጥቷል ማለት ነው። ከኬንያው አሌክሳንደር ሙናዮ ቀጥሎ ሁለተኛው ነው ጨርሶ ነበረ በ2 ሰዓት ከ4 ደቂቃ ከ15 ሰከንድ በሆነ ሰዓት ማለት ነው። ይህም የአመቱ ስድስተኛው፣ የ2024 ስድስተኛው ፈጣን ሰዓት ነው ማለት ነው። ኤሊዩድ ኪፕቾጌ ቶኪዮ ላይ ነው 2024 ላይ ውድድር ያደረገው። ባለፈው እንደጠቀስኩት በ2 ሰዓት 6 ደቂቃ ከ50 ሰከንድ በመግባት ነው እንግዲህ የጨረሰው ውድድሩን፣ 10ኛው ነው የጨረሰው ማለት ነው። ስለዚህ የ2024 ሰዓታቸው ይሄ ነው። ኤሊዩድ ኪፕቾጌ እንግዲህ ሪዮንም ቶኪዮንም በተከታታይ ሁለት ኦሎምፒክ አሸንፎ እንግዲህ በታሪክ የመጀመሪያው አትሌት ለመሆኑ፣ ተከታታይ ሶስት ኦሎምፒኮችን የኦሎምፒክ የማራቶን ባለድል የሆነ ብቸኛው አትሌት ለመሆን እንግዲህ እየተጠባበቀ ይገኛል። በተረፈ ቀነኒሳ የመጀመሪያው የኦሎምፒክ ማራቶን ድል ለማድረግ እንግዲህ ይሄ አጋጣሚ ይሆናል ማለት ነው። ያው ለሁለቱም የመጨረሻቸው ኦሎምፒክ እንደሚሆን ነው የሚጠበቀው። ምናልባት ደግሞ የመጨረሻም እርስ በርስ የሚገናኙበትም ውድድር ሊሆን ይችላል፣ እድሜያቸውን ከመግፋቱ አንጻር ማለት ነው። ሁለቱም ግን ለአመታት እንግዲህ ከ2000 መጀመሪያ ጀምሮ በተመሳሳይ ወቅት ነው እንግዲህ ወደ ውድድር የመጡት። አሁንም በተመሳሳይ ወቅት ነው ምናልባት ከውድድሩም ሊርቁ የሚችሉት። ከ20 ዓመት በላይ ረዥም ርቀት አስደናቂ ውጤቶችን ሲያስመዘግቡ ቆይቷል እና አሁን ምናልባት የመጨረሻው አስደናቂ ውድድር ደግሞ August እንግዲህ 10፣ ነሐሴ 10 ቅዳሜ ጠዋት 3 ሰዓት የሚደረግ ይሆናል። እንግዲህ ለቀነኒሳ፣ ለደረሳ ገለታና ለታምራት ቶላ፣ ለሀገራችን ወክለው ለሚሳተፉ አትሌቶቻችን እንግዲህ መልካም እድል እንዲገጥማቸው እመኛለሁ። በተመሳሳይ በሌሎች ውድድሮች ላይም ሀገራችን ፓሪስ ኦሎምፒክ ላይ መልካም ውጤት እንዲገጥማት እመኛለሁ ማለት ነው። እንግዲህ ከእነዚህ አትሌቶች ጋር በተገናኘ አንዳንድ ነጥቦችን ማንሳቴን የምቀጥል ይሆናል። አመሰግናለሁ።